የሕዝብን የጤና ፍላጎት የሚያሟላ፣ ከማህበራዊና ኢኮኖሚያዊ እድገቶች ጋር የሚጣጣም የጤና ስርዓትን ለመገንባት የሚያስችል አሰራርን መዘርጋት አስፈላጊ መሆኑ እሙን ነው። ይህን ለመተግበር የጤና አገልግሎት አስተዳደርና ቁጥጥርን ዘመኑ የደረሰበትን የሕክምና ቴክኖሎጂ ማቅረብ አስፈላጊ ሆኖ በመገኘቱ የሕዝብ ተወካዮች ምክር ቤት ባካሄደው 13ኛ መደበኛ ስብሰባው የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን አጽድቋል። የጤና፣ ማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን በተመለከተ ያቀረበውን የውሳኔ ሀሳብ ነው ምክር ቤቱ መርምሮ ያጸደቀው። የቋሚ ኮሚቴው ምክትል ሰብሳቢ ታደለ ቡርቃ የውሳኔ ሀሳቡን ባቀረቡበት ወቅት አዋጁ ዘመኑ የደረሰበትን የሕክምና ቴክኖሎጂና አዳዲስ የጤና አገልግሎትን ታሳቢ ያደረገ ነው ብለዋል። የሕዝብን የጤና ፍላጎት የሚያሟላ፣ ከማህበራዊና ኢኮኖሚያዊ እድገቶች ጋር የሚጣጣም የጤና ስርዓትን ለመገንባት የሚያስችል አሰራርን የሚዘረጋ መሆኑንም ገልጸዋል። የጤና አገልግሎት ጥራት፣ ደህንነትና ፍትሐዊ ተደራሽነትን ለማጎልበት የሚያስችል በመረጃ ላይ የተመሰረተ ውሳኔ አሰጣጥን ማዕከል ያደረገ የጤና ስርዓትን ለመዘርጋትም የሚያግዝ ነው። በጤናና ጤና ነክ ተቋማት እንዲሁም ባለሙያዎች ላይ በአገልግሎት አሰጣጥ ዙሪያ በቂ ክትትልና ቁጥጥር እንዲኖር የሚያስችል ድንጋጌ መያዙንም አብራርተዋል። በተመሳሳይ በመምሪያ ሆስፒታሎች አካባቢ ባለው የተግባር ትምህርትና የሕክምና አሰጣጥ ላይ ያጋጥም ለነበረው ችግር መፍትሄ በማስቀመጥ ግልጽ የሕግ ሽፋን የሚሰጥ እንደሆነ አመላክተዋል። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ከጉዳዩ መሰረታዊነት አንጻር በረቂቅ አዋጁ ላይ ሰፊ ጊዜ በመውሰድ ከሚመለከታቸው አካላት ጋር ውይይት እንዳደረጉበት ገልጸዋል። በረቂቅ አዋጁ ከህብረተሰቡ ባህል፣ ልምድና እሴት ጋር የሚቃረኑ ድንጋጌዎች እንዳይኖሩ በጥንቃቄ መዘጋጀቱን ጠቅሰዋል።
ከጉዳዩ መሰረታዊነትና clarity የሚፈልጉ፣ በደንብ ልንመክርባቸው የሚገቡ ጉዳዮች ስለነበሩ almost 3 ወር አካባቢ ሊደርስ በሆነ ጊዜ በደንብ ተመክሮበት ከጤና ተቋሙ የስራ ኃላፊዎችም መላው የምክር ቤታችን አባልም ቋሚ ኮሚቴውም የተለያዩ መድረኮች ተዘጋጅተው የመከርንበት ሁኔታ ነው ያለው። ያ ብቻ ሳይሆን የአማካሪ ኮሚቴ፣ የአስተባባሪ ኮሚቴ ጉዳዩ ላይ professionally ም የጤና ባለሙያ የሆኑ የተከበራችሁ የምክር ቤት አባላት ስላላችሁ አስተያየት እንዲሰጡበት ተደርጎ ከውጭ የሚመለከተውም አካል ሁሉ ተሳትፎበት ተመክሮ የቀረበ የውሳኔ ሀሳብ ነው።
አዋጁ የጤና አገልግሎት ፍትሐዊነት፣ ተደራሽነትና ጥራት እንዲሁም የሕዝብን ጥቅም ያማከለ መሆኑን የምክር ቤት አባላት በስፋት አንስተዋል። በረቂቅ አዋጁ ብዥታን የፈጠሩና አከራካሪ የነበሩ ጉዳዮች ላይ ከሚመለከታቸው አካላት ጋር ውይይት በማድረግ ግልጽና ሕዝብን ተጠቃሚ የሚያደርግ ሆኖ መቅረቡንም አብራርተዋል።
ሲያከራክረን የነበረው የስነ ተዋልዶ ጤና በተመለከተ ለአንድ ወገን ያደላ ነበረ። እውነት ለመናገር የቤተሰብ ወይም ደግሞ ትዳር ቀውስ ውስጥ እንዳይገባ በሚል የሚፈጠሩት ልጆች ሰብአዊ መብታቸውን የነፈገ ነበረ። በተፈጥሮ ሕጻናት ወላጆቻቸውን የማወቅ መብት አላቸው። ስለዚህ የተፈጥሮ ወላጆቻቸውን እንዳያውቁ ያደርግ የነበረ ድንጋጌ ተቀይሮ መምጣቱ እኔ በግሌ አስደስቶኛል። የሁላችንም የአብዛኞቻችን ጥያቄ የነበረ ነው።
ፍትሐዊ የሆነ ተደራሽነት እንዲኖረው፣ አገልግሎቱ ጥራት እንዲኖረው በማድረግ ረገድና ተጠያቂነትን ባረጋገጠ መንገድ ስራው እንዲሰራ ለማድረግ የሚያስችል ብቁ አዋጅ ነው። ጥሩ ስራ የሚያሰራ አዋጅ ነው።
የምክር ቤት አባላት በቀረበው ረቂቅ አዋጅ ላይ በስነ ተዋልዶና በሌሎች የአዋጁ ድንጋጌዎች ላይ የግልጽነት ጥያቄን አንስተው የቋሚ ኮሚቴው ምክትል ሰብሳቢ ታደለ ቡርቃ ምላሽ ሰጥተዋል።
ቢታይ ብዬ የማስበው ለምሳሌ ባለትዳሮቹ የዘር ፍሬያቸው የ infertility ወይም መሃንነት ሊያጋጥማቸው ይችላል ሁለቱም። ከዚህ ጋር ተያይዞ ይሄ ደግሞ በሚመለከተው አካል ወይም ጤና ተቋም ሲረጋገጥ እንዲሁም ደግሞ የባለትዳሮቹ ሙሉ ፍላጎት እና consent የሚሰጡበት ሁኔታ ካለ መታየት የለበትም ወይ የሚል ሀሳብ አለኝ። ምክንያቱም ከመብት ጋር ተያይዞ ልጅን የማግኘት እና የልጅን የማፍራት ፍላጎት እና መብት ጋር ተያይዞ እንዴት ይታያል?
ለመውለድ መፍቀዳቸው መፈለጋቸው ብቻ ሳይሆን አሁን ባለው social ወይም ማህበረሰብ ውስጥ የሚወለዱ ልጆች ማህበረሰብ ቀውስ እንዳያጋጥማቸው ለልጆች በቀደምትነት ሕግ አውጪው ማሰብ ተገቢ ስለሆነ ይህን ፍሬም ነው የያዝነው አንዱ። ሁለተኛው ከሃይማኖት አንጻር የሚነሱ በርካታ ነገሮች ስላሉ፣ ከማህበረሰብ መስተጋብሮች ጋር ተያይዞ የሚነሱ በርካታ ነገሮች ስላሉ፣ እነዚህን አጣጥሞ መውጣት ስላለበት፣ ህጎች በሚወጡበት ሰዓት ህገ መንግስትን የማክበር ግዴታ ስላላቸው፣ ሌሎች ህጎችን ማክበር እና መቀናጀታቸውን መያያዛቸውን ማየት ተገቢ ስለሆነ እነዚህ ጉዳዮች በብዛት የታዩበት ሁኔታ ነው ያለው ማለት ነው።
ምክር ቤቱ የተሰጡ አስተያየቶችን ባማከለና ለተነሱ ጥያቄዎች ምላሽ በመስጠት አዋጁን በአንድ ተቃውሞ፣ በ9 ድምፅ ተአቅቦና በአብላጫ ድምፅ አጽድቋል።